እንዴት አየኸው የዛሬው ጨዋታ?
እሺ፣ አመሰግናለሁ። ያው የዛሬው ጨዋታ ሁለተኛው ዙር የመጀመሪያ ጨዋታችን ነው። የመጀመሪያ ጨዋታችን እንደሆነ መጠን የሆነ ጥሩ ነገር፣ ደስ የሚል ነገር አይቻለሁ። እንደ መጀመሪያ ጨዋታ ጎል ላይ በጣም ደርሰናል። ብዙ ጎሎችንም ስተናል። እኚህን ነገሮች ደግሞ ሁለተኛ game ላይ ደግሞ ስንመጣ፣ ሁለተኛው ጨዋታ ላይ ስንመጣ ያ የሳትናቸው ጎሎች በአንደኛው ጨዋታ ደርሰናል። ሁለተኛው ጨዋታ ላይ ደግሞ ተነጋግረን አስተካክለን ደግሞ ከጎሎች ጋር አግብተንም ቢሆን የተሻለ ነገር ይዘን እንወጣለን ብዬ አስባለሁ።
እንደገለጽከው ብዙ የሚያስቆጩ ነገሮች ነበሩ ጎል ሊሆኑ የሚችሉና ምንድን ናቸው ምክንያቶቹ ብለህ አንተ እንዳሰልጣኝ?
እሺ፣ ያው ምክንያት የሳቱት ልጆች ገና ብዙ ልጅ ናቸው። የልምድ ማነስ አለ። ከጭንቅላት ጋር ተያይዞ እንደ አሰልጣኝ የምሰራው ነገር አለ። እኚህን ነገሮች ካስተካከልኩኝ እኚህ ልጆች ነገ ለደደቢት እግር ኳስ ክለብ ትልቅ ነገር እንደሚጠቅሙ እርግጠኛ ነኝ። ነገ ያስተካክሉታል ብዬ እንደ አሰልጣኝ አስባለሁ። ያው የልምድ ማነስ አለ እንጂ training ላይም ሰርተነዋል፣ አሳይተናቸዋል። ብዙ ብዙ ነገር ሰርተናል እና ያው እንደ ልጅ እንደመሆናቸው መጠን ነገ ከነገ ወዲያ እኚህ ልጆች ላይ እየለፋ ስትሰራ ነገ ጥሩ ነገር እኚህ ልጆች ኮከብ ግብ ይሆናሉ ብዬ አስባለሁ።
የዛሬው ጨዋታ ያው ቆንጆ ነበር፣ እንዳያችሁት አሪፍ ነበርን። ያው በጣም ብዙ ጎል ላይ ደርሰናል። አሪፍ ነበረ። ያው ከሌላ ከአንደኛው ዙር የተሻለ ነው፣ ጎል ላይ ደርሰናል። የምናሻሽላቸው ነገሮች አሉ። እሱን አሻሽለን ለቀጣይ ግን አሪፍ ይሆናል ብዬ አስባለሁ።
ምንድን ናቸው ሊሻሻሉ ይገባሉ የምትላቸው ነገሮች?
ያው የመጀመሪያ ጨዋታ ሲሆን ትንሽ ይከብዳል። እነሱም ጠንክረው ነው የመጨረሻ የመጀመሪያ ጨዋታ ላይ የሚመጡ፣ ያው እሱ ነው እና ጎል ላይ በጣም ደርሰናል እና ጎል ላይ እሱ ማሻሻል አለብን። ጎል ላይ ማግባት ነው ችግሩ የነበረው።
እንደገለጽከው ብዙ እድሎች ነበሩ። እነዛ እድሎች አንተ እዛ ሜዳ ላይ ሆነህ ስታያቸው ምን ተሰማህ?
ያው እዛ ውስጥ ምናምን በጣም ነው የሚያስቆጨው የጎል እድሎች። ያው ትንሽ የመናደድ ስሜት ነበረ። ብናገባው አሪፍ ነበረ፣ ውጤታችንም ትንሽ ይስተካከል ነበረ። ግን ያው ወደፊት ብዙ ጨዋታ ስላለ እሱን እናስተካክላለን ብዬ አስባለሁ።
እንዳልከው ብዙ ጥራችኋል፣ ብዙ እድሎች ነበሩ። አቻ መውጣታችሁ የሰራችሁት ስራና ውጤቱን ተመጣጠነ ብለህ ታስባለህ?
ያው እንዳገኘነው እድል ያው እንትን አላገባንም። ያው እኛ ማሸነፍ ይገባን ነበር። በጣም ብዙ ጎል ላይ ደርሰናል። በጨዋታውም ብቻ ነበረ። First half መጀመሪያ አካባቢ በጣም አሪፍ ነበረ። ቶሎ ቶሎ የሚደርስ ነበር። ትንሽ second half ነው እንትን ያለው፣ እሱ ነገር ይስተካከላል። ዝግጅታችንም በጣም አሪፍ ነበር የሰራነው፣ እሱ ጠቅሞናል ብዬ አስባለሁ። ከመጀመሪያው ዙር አሁን ላይ ዝግጅቱ በጣም ቆንጆ ነው። Training ቆንጆ ነው። ያው ይስተካከላል፣ እናስተካክላለን። እንትን ደረጃውንም ወደ ከ1 እስከ 3 አካባቢ ለማድረስ ነው ሀሳባችን። እሱ ይስተካከላል ብዬ አስባለሁ።
ሁለተኛው ዙር የመጀመሪያ ጨዋታ ነው። እኔ በአንደኛው ዙር ተሳትፌ ያለውና አሁን እኔ ካለሁበት ነገር ስነሳ አሁን የኛው team ጎል በመድረስም team ኡም የተሟላ ነው። ተጫዋቾች ተቀይረው የመጡበት ነገር ነው እና አሰልጣኙም ጥሩ ነገር አሰርቷቸዋል። ልጆቹ ላይ የተወሰነ መነቃቃትና የተወሰነ ነገር ፈጥሮላቸዋል እና በአጠቃላይ team ኡ በጣም ደስ የሚል team ነው እና ቀጣይ ጥሩ መሻሻሎችን፣ የነበረብንን ድክመት አሻሽለን የምንገባበት game አሳይቶናል። ጥሩም የጎል ማግባት አጋጣሚዎችን የፈጠርንበት game ነው እና በጣም ደስ የሚልና አዝናኝ ቡድን ነበር ያየሁት ዛሬ።
እንዳልከው ጥሩ እንቅስቃሴዎች አድርጎ የጎል ሙከራዎችም አድርጎ ነበረ። የሚያስቆጩ ጎል ሙከራዎች ነው የነበሩ እና በተለይ ከተቃራኒ ቡድን ጋር የነበረ ጥንካሬ ብለህ የምትወስደው እናንተ ጋር ያልነበረ የታዘብከው ነገር?
እኛ ላይ በዚሁ game ድክመት ብዬ ያየሁት ያው ጎል አጋጣሚዎችን አግኝቶ አለመጨረስ ድክመት አይቻለሁ እና ግን እንደ ትልቅ ነገር የሚታየው መድረሱ፣ እግር ኳስ ተጫዋች ጎል ላይ መድረስ ከቻለ ነገ እንደሚያገባ እርግጠኛ ነን እና ምንም እንትን እንደ ጉድለት አላየውም። ነገ በሚቀጥለው game በእርግጠኝነት ተስተካክሎ የጎሎችን አግብተን የምናሸንፍበት መንገድ ይፈጠራል።
አመሰግናለን። ዛሬ ጨዋታ ነበራችሁ። የሁለተኛ ዙር የመጀመሪያ ጨዋታ ነው እና ባትሰለፍም ጨዋታው እንዴት አይተኸዋል?
ጨዋታ በመጀመሪያ ደረጃ በጣም ጥሩ ነበረ። ከዝግጅት ጀምሮ ስንነሳ አሁን በሁለተኛ ዙር ያደረግናቸው ዝግጅቶች ከተጫዋች ግዢ፣ ከሆቴል፣ ከአመጋገብ ጀምሮ ቀድመን ነው የገባነው እና በደንብ በጥሩ ሁኔታ ነው ተዘጋጅተን የመጣነው። ያ ነገር ነው ሜዳ ላይ የሚያንፀባርቀው። አንደኛ ዙር የሌለውን ነገር ነው አሁን ሁለተኛ ዙር ላይ። አንደኛ ዙር ስንቸገር የነበረው ከዝግጅት ጀምሮ ከአመጋገብ ከተለያዩ ነገር ትንሽ ዘግየት ብለን መምጣታችን ትንሽ ውጤት ላይ ጥሩ ነገር አልነበረንም። ሁለተኛ ዙር ግን ከላይ ካሉት ኃላፊዎቻችንም የተሰጠው ነገር ምላሽም ደስ የሚል ነገር ነው። በጎደሉ ቦታዎች አንደኛ ዙር ላይ ድክመት ከነበሩ ቦታዎች ላይ ጥሩ ጥሩ የተባሉ ልጆችም ተጨምረውልናል። ተከላካይ፣ midfield፣ አጥቂ ላይ፣ መስመር ላይ እና ያ ነገር ደግሞ ውጤቱ ላይ እንቅስቃሴው ላይ ዛሬ እንደውም ማሸነፍ የነበረብን game ነበር። ያው ጥቃቅን ስህተቶች አንዳንድ ከጎል ጋር ያሉ ነገሮች ቢስተካከሉ ኖሮ አሸንፈን 3 ነጥብ ይዘን መውጣት የምንችልበት አጋጣሚዎች ነበሩ እና ጥሩ ጨዋታ ነበረ።
እንዳልከው ጥሩ ጨዋታ ነበረ። እኔም ገብቼ ብጫወትና ብናሸንፍ የሚል ስሜት አድሮብሃል?
አዎ እንዴ በጣም ነው። ማለት ደደቢት በቃ ይሄ ያለው እንትን ከውስጥ ስለሆነ ውጪ ላይ ስትሆን በጣም ነው እንትን የሚልክና ውስጥ በሆንኩኝ ነው ያልኩት። እውነት ለመናገር ያው ከሰሞኑ ጉንፋን ትንሽ አሞኝ በዛ ምክንያት አልተሰለፍኩኝም። ግን ያው ጓደኞቼን ውጪ ሆኜ በማበረታታት እና በተለያየ ነገር ከጎናቸው ሆኜ አግዣቸዋለሁኝ። ግን ያው ቁጭቱ ነበረ በጣም። በቃ ደደቢት የሚታወቅበት መንፈስ አለ፣ የአሸናፊነት መንፈስ። ያ ነገር ደግሞ ውጪ ሆነህ ደግሞ በጣም ነው የሚታገልክና በኖርኩ ብያለሁ።
ደደቢትን የተመለከትኩት በጣም ደስ የሚል አቋም ያለው፣ አጨዋወቱ ራሱ style ኡን ቀይሮ የመጣ ደደቢት፣ የቀድሞ ደደቢት ነው ያየሁት። በጣም ደስ የሚል game ነበረ ዛሬ። ከጎል ጋር ታጅቦ ቢሆን በጣም ደስ የሚል ነው። በጣም ጥሩ ክለብ ነው ደደቢት። ባለ ሰማያዊው አርማ የደደቢት ክብር ዜማ ናናና ይሰማ ይሰማ።
የዛሬ ጨዋታ ጥሩ ጨዋታ ነበር ያደረግነው። በጣም በብዙ መልኩ ከመጀመሪያው ዙር የተሻለ team ነበር ይዘን የቀረብነው። ብዙ የጎል ሙከራዎችን ደርሰናል። ብዙ ከበረኛ ጋር ተገናኝተናል። የአጨራረስ ድክመታችን ነው እንጂ ይሄ ጨዋታ እኛ በተጫዋችነት ዘመናችን ከአዳማ ከነማ ጋር ይመስለኛል 7-0 ምናምን ያሸነፍንበት ጨዋታ ነበር፣ እኔ ተጫዋች በነበርኩበት ሰዓት። ዘንድሮ ያንን ጨዋታ መድገም እንችል ነበር። ለምን ልጆቻችን ሰባት እና ስምንት የሚሆን የጎል ንጹህ ንጹህ ከበረኛ ጋር ተገናኝተው የሳቱበት ነገር ነበር እና ዛሬ ያው ግን በእንቅስቃሴ ደረጃ ደግሞ እንደ team ስትገመግመው በጣም ጥሩ ነው። የመድረሳችን ነገር ምናምን የተሻለ team ነበረን እና ደስ ይላል። ብቻ ውጤቱ ያው ማሸነፍ ይገባ ነበር። ባናሸንፍም ግን የነበረው እንቅስቃሴ የተሻለ ነው።
ምንድን ናቸው አሁን ወደ በቀጣይ መሻሻል አለባቸው የምትላቸው አንተ እንደ ተጫዋች፣ ድሮ የነበርክ ተጫዋች እና የቆየህ ተጫዋች ከመሆንህ አንፃር አሁን በአሰልጣኝነት መጥተሃልና በደደቢት ብዙ ታሪክ ሰርቶ መጥቷል። ባለፉት አመታት ማለት በቆየባቸው 28 አመታት ብዙ ታሪክ ሰርታችኋል እናንተ እንደ ተጫዋች እና ከእሱ ጋር ስታነጻጽረው ምንድነው አሁን ድክመቱ ብለህ ትገመግማለህ?
በቃ አሁን ቅድም እንደነገርኩ አሁን ላይ የነበረው ነገር በቃ መንፈሱ ጥሩ ነው። ደስ የሚል ነገር አለ። ተጫዋቾቹ ጋር ያለው ሞራል ደስ ይላል። ጎል ላይ መድረስ ችግር የለብንም ነበር። የአጨራረስ ችግር ነው ያለብን። እሱን ደግሞ በ training እና ልጆቹን እንዴት መጨረስ እንዳለባቸው እኛ እናስተምራቸዋለን። በተረፈ በእንቅስቃሴ ደረጃ የተሻለ ነበር። ምንም ወደፊት የሆነ ደስ የድሮውን ደደቢት የመመለስ ነገር አለውና የተሻለ ነገር እንሰራለን ብዬ አስባለሁ። የአጨራረስ ችግር ነው እንጂ በእንቅስቃሴ ደረጃ የተሻለ ነበር።
ባለ ሰማያዊ አርማ የደደቢት ክብር ዜማ ከአጽናፍ እስከ አጽናፍ ይሰማ ይሰማ፣ ሰፊ ራዕይ የሰነቀ በኳስ ዓለም አሸንፎ አሸንፎ ገድሉን በድል ያደመቀ ደደቢት ክለብ ዘንድሮ በውጤት አሸበረቀ። ከእምቡጥነት ተቆጥቁጦ አብቦ ደምቆ ያበራል ያበራል፣ ዛሬም ጉዞ ይቀጥላል። ደደቢት ክለብ ከሀገር አልፎ አድማስ ዘልቆ ይሻገራል።